እንግዲህ ዛሬም በተለመደው መጥቻለሁ ማለት ነው። ድራማው ቀጥሏል ትላላችሁ።
ከፈለካት ደግሞ
እንግዲህ ይኸው ሱመያ እዚህ ጋር ምን እንደምትል እያስተላለፈችላችሁ ነው። እኔም ጠዋት አይቼዋለሁ። ለነገሩ እኔ ይህ ድራማ ይመስለኛል እንጂ እንደዚህ
እንደዚህ ቤተሰብ እኮ ቤተሰብ እኮ አለ። እኔ ብቻዬን እኮ ቤተሰብ የለም ሰው እኮ አይደለም። አንቺም ቤተሰብ አለሽ፣ እኔ ቤተሰብ አለኝ። አንቺ ብትጠፊ የኔ ቤተሰብ ይጠይቃሉ።
ሲያሳቅፋት እንግዲህ እያያችሁ ነው። እያወቁ ልጅ እንዳለው ሚስት እንዳለው እያወቁ እንደዚህ ማድረጋቸው ወንድምየው ራሱ እኔ ምን አይነት ቤተሰብ ነው ብዬ ነው እንትን ያልኩት ማለት ነው። ልክ እንደ ሱመያ ነው የሚገርመኝ ማለት ነው። ማለት ቤተሰባችሁ መከበር አለበት። አሳዳጊ የበደላት መባል የለባቸውም። ሴት ልጅ ነች። እንደዚህ ሁኔታ በምንም ታምር እንደዚህ አይነት ነገር የተፈቀደ አይደለም እና ሳትጋቡ እንደዚህ ዘላችሁ የምትጠመጠሙት ማለት ነው። ሴቶች ኧረ ተው ራሳችሁን ጠብቁ። እንዴ ጉድፈላ ዘንድሮ እንዴ! ምነው ወንድ ጠፋ እንዴ ኢትዮጵያ ውስጥ እንደዚህ ሙጭጭ ብለሽ እሱን ካላገባው ሞታለሁ ግን ምናምን እንዴ! ወንድ እኮ ሞልቷል ኢትዮጵያ ውስጥ። እናንተ ጉንፋን ይዞኛል ጉድፈላ ዘንድሮ። ወንድ እኮ ሞልቷል ኢትዮጵያ ውስጥ ማለት ነው። እንዴ ምን ሆናችሁ ነው? አበዛችሁት እኮ። ድራማም ተሆነ እንደዚህ ድራማችሁን አትስሩብን እንዴ! ሁልጊዜ ድራማ ስንት ነገር የሚያስጨንቀን አለ ብላችሁ ነው እናቴ። ስለዚህ እኔ በጣም ነው እየገረማችሁ ማለት ነው። በጣም ነው የሚገርመው፣ በጣም ነው የሚደንቀው የድራማው ብዛት ደግሞ ማለት ነው። እና ክብራችሁን ብትጠብቁ፣ ኧረ ሴቶች ተው ክብራችሁን ጠብቁ። እንደው እንደዚህ አትዋረዱ ማለት ነው። እንደሞ ከመዋረድ መቆጠብ አለባችሁና እኔ በሱመያ ምንም አልፈርድባችሁም። ለምን መሰላችሁ? እሷ ልጆች ይዛ ቀልድ አይደለም፣ ሁለት ልጅ በስደት ሁላቸውም የቀመሳችሁትና ያያችሁት ታውቃላችሁ ማለት ነው። ስደት ላይ ያላችሁ ልጅ ይዛችሁ እንዴት እንደምታሳድጉ እና እኔ በሱመያ ምንም የምፈርድባት ነገር የለም ማለት ነው። የሰው ልጅ ክብሩን መጠበቅም ያለበት ነገር ነው። የሰው ልጅ ደግሞ ክብር ሲጠብቅ ነው አሪፉ። እንዴ ክብር እኮ የሚባል ነገር አለ እንዴ! ምንድን ነው መዋረድ? እንደዚህ አይነት ነገር እንዴ! ሴት አይደለሽ እንዴ? ሴት ልጅ ደግሞ እኮ ኮስተር ስትል ነው እንጂ እንደዚህ እንደዚህ አግብተሽ እሱ ራሱ ሰፈሯ ድረስ እየሄደ ቢፈልጋት ነው እንጂ ባይፈልጋት ኑሮ ቆለጥ እኮ ቢል ኑሮ ልጅቷም ተቆርጥ ነበር ማለት ነው። እኔ ልጆች አሉኝ ሚስቴ ያልፈቀደችልኝ ደግሞ ሚስቱ ያልፈቀደችለትን እኮ በምንም ሃይማኖት ቢሆን ተቀባይ የለውም። ፈቅዳ በፍቃዷ አግባ ብላ ስትፈቅደለን ነው፣ በቂ የሆነ ገቢ ሲኖረው ነው። እሱ ጧት ማታ የታለች እያለች የታለች አዩ ምን ሆነች አዩ እያለ ይሄዳል። ከዛ ፈውሮ ይጨምርባታል። ከዛ ደግሞ እሷ ወደደችኝ፣ እሷ ነች እንደዚህ ያደረገችው፣ እሷ ነች እንደዚህ ሆነች ይላል። እና ኧረ በጣም ታስጠላላችሁ ማለት ነው። እንደዚህ አይነት ነገር ቢቀርባችሁስ እንዴ! ድራማም እኮ ተሆነ በአግባቡ ብትሰሩ ድራማውን እይታ አላችሁ፣ ሁሉም ሰው ያያችኋል። እና እንደዚህ አይነት ነገር ባሰሩ ብዬ ነው የምተለምለው ማለት ነው። እንደዚህ አይነት ደግሞ ይደብራል፣ ለሁሉም ነገር ይደብራል ማለት ነው። እና እኔ ሱመያም በጣም ነው ማደንቃት፣ በጣም ነው እንትን የምላት እና ጎበዝ ነች። እንግዲህ ልጆችን እኔ ወድጄ ወድጄ ነው ያመጣኋቸው፣ አላህ ነው የሰጠኝና የአላህ ርዝቅ ስለሆኑ ልጆችን አሳድጋለሁ ነው ያለችው። ልጆችን አሳድጋለሁ፣ ልጆችን አሳድጋለሁ። ስለዚህ ልጆችን አሳድጋለሁኝ። እኔ ልጆችን በጣም እንትን ብያለሁ እና በግድ ያልመጡብኝ ምን እስካመጣኋቸው ድረስ ልጆችን አሳድጋችኋለሁ ብላለች። ስለዚህ እኔ ሰይድ የሚባለው ሰውዬ ግን እኔ አልመሰለኝም። ልጅቷን ራሱ ነው እንጂ እንደዚህ እየወደዳት ልጅቷ አትመስለኝም። እና አረ ክብርም እኮ አለ፣ አንዳንዴ እኮ ክብር አለ። እናንተ አየር ማረፊያ አካባቢ ነው መሰል ሰፈራችን። አውሮፕላኑ በዚህ ጋር ሲበል በቃ ቅርበቱ ቅርበት አይምሰላችሁ እና ስነ ስርዓታቸውን ስነ ስርዓትሽን ብትይዢ ይሻልሻል። የኔ እናት ክብርሽን ጠብቂ። የሰው ልጅ ክብር ነው የሚያሳድረው። ክብር ተለለሽ ደግሞ እንትን ሆነሽ ትቀሪያለሽ። እና አሁን እኮ እንደዚህ እኔ እንጃ ኧረ በስመ አብ! ኧረ እኛ ሴቶች እኮ ጎበዞች ነን፣ እንደዚህ ነን እንዴ? የእሷ ባሰ እኮ።
ነው ለድራማ እያላችሁ ነው እንደዚህ የምትጫወቱብን እንጂ ትናንትና አሁን የመጣችና እሱ ነው ራሱ። ለነገሩ እኔ እንዲሁ ምንም እንትን በልጅቷ ጥፋት ያለ አይመስለኝም። እንዴ እየሄደ ሰፈሯ ድረስ እየለመናት ሰፈሯ ድረስ እኮ እየሄደ ምን ሆነች እንዴት ሆነች እንድትረሳው እኮ አላረገላትም። እንዴ ማን ነው እንድትረሳ እኮ አላረገላትም ማለት ነው። ማን ነው ምን እቺ ታንጋጋዋለች? ዘበኛ አደረጉኝ እንዴ? ቁጭ በይ ደግሞ አሁን ወጥተሽ ዘበኛ አደረግሽኝ እኮ። እና ውድ ቤተሰቦች ኧረ በስመ አብ ዘበኛ አድርገው ቁጭ አሉ። እዚህ አጎቴ አማቶች ቤት ነው ያለሁትና እዛ ያው አሁን ዘበኛውን የላችኋለሁ። አሁን ደግሞ ወደ አጎቴ ቤት እሄዳለሁ። እና ተው ተመችቶኛል፣ ግን ጉንፋን ይዞኛል። ለምን እንደው ታውቃላችሁ ጉንፋን የያዘኝ? አይ እስቲ ተውኝ። ጠዋት ጠበል አልሴማ ጠበል እሄዳለሁ። አልሴማ እዚህ ለሞ አለች። አልሴማ ጠበል ሂጄ እናቴ በሌሊት ነበር የሄድኩት። ከዛ ደግሞ ንቧ ማርያም የምትባላለች ቪዲዮውን ለቅቄላችኋለሁ እየገባችኋት ማለት ነው። እናንተ ለነገሩ ፍትፈታ ካልሆነ አታውም ማለት ነው። እና ንቧ ማርያም በጣም ደስ የሚል ቦታ ነው። እዛ ጋ ሄድኩኝና ፀሐይ መታኝ። ስመጣ ጉንፋን አፍንጫዬን ጠቅጠቅ ብዬ መጣሁላችሁ እላችኋለሁ። ሩቅ ነው ለነገሩ ከዚህ ሁለት ታክሲ ነው የምትይዙት እና እኛ ግን በእግራችን ስንሄድ በመኪና አግኝተን ነበረ እዚህ ጎረቤት፣ ስንመጣ ደግሞ በእግራችን እንትን ድረስ መተን ታክሲ አተን ነው ለነገሩ። ከዛ ሁለት ታክሲ ነበር የሚያስይዘው እና ፀሐዩ መቶኝ ነው መሰል ራሴን በስመ አብ አይኔን መግለጥ አቅቶኛል እላችኋለሁኝ። ውድ ቤተሰቦቼ እንግዲህ ፍትፈታውን ብቻ ነው የምታዩት። ቪዲዮውን እየገባችሁ በጣም አሪፍ ቪዲዮ ነው የለቀኩትና እየገባችሁ like፣ share እያረጋችሁ አበረታቱ ኦርቶዶክስ እህቶቼ ማለት ነው። እና እንትን እያላችሁ ቪዲዮውን ተወደዳችሁ ኧረ በቅናት በቃ ቪዲዮውን ተወደዳችሁ like፣ share እያረጋችሁ አበረታቱ እንላችኋለን። እግዚአብሔርን እዚህ ሰፈር ለቪዲዮ እንዴት እንደሚያምር ብነግራችሁ በስመ አብ ዛፉ ራሱ እንዴት እንደሚያምር ለምለም ነው የምታዩት። ወይኔ ምን ሆነች ደግሞ? እድላችሁ ይህንን ይሰጣታል እንዴ? ይሄ ምንድን ነው?
አሁን እሱ ያላት የሶስቱ ነው ያለኝ።
ማን ነው የሰጣት? ይሄ
ይሄማ እኔ 13,000 ብር ስከፍል የወጣበት ነው። ይሄ አላት፣ ይሄ አላት። ያኛው ግን የላትም። ያኛው ተቀባዩ ነው ብላት። ይሄ እኮ ያኛው ሳይስጠኝ እዛ እኮ ብር ከፍዬ እኮ ነው ያወጣሁት። ከምታወጣ ቢሆን ብሩ ግን ቀላል ነው፣ 50 ብር ነው በነገራችን ላይ።
ወረፋ ትይዥማ እሱን እንትን ስትይ
እንትኑማ ያው
እዛ ደምሳ ብር ለራሄል እኮ ትልቅ ነው፣ ትልቅ እኮ ነው ለራሄል።
ትራንስፖርት ሁለቴም ስትሄጂ ያመጣሻል ያወስድሻል።
ስንት ነው ትራንስፖርት?
ከዚህ ከአርሴማ ጀርመን አደባባይ 10 ብር፣ ከጀርመን አደባባይ ወዲያ ቄራ እንትን ጋር 5 ብር፣ ከዛ ከቄራ ጎተራ 15 ብር። ዞሮ ነው ግን 50 ብር 60 ብር ፈጃል። እኔ ከሆነ ሰዓት ወዲያ በእግሬ እኮ።
ምን አሁን ልተፈኝ? ኧረ ወይኔ ዘበኛ ነኝ እንዴ? እንዴ ኧረ እህል ትከፍታለች። እኔ አልከፍትም። እንዴ ዘበኛ አለጉኝ እናንተ። እና ውድ ቤተሰቦች ይኸው እንትን እየሰራሁ ቪዲዮ እየሰራሁኝ እያዋሉኝ ነው ማለት ነው። እንግዲህ ምን ታረጉታላችሁ? በር ከፍታለሁኝ እዚህ ጋር ቆሜ እንትኗ የለችም ልጅቷ የለችም እና ጎረቤት ጋር ሄዳለች። ለዚህ ነው እንጂ እሷ ተከፍታለች፣ ጎበዝ ነች። ከዛ ደግሞ ያው እያንጋጉት ነው እንግዲህ እሷ ተመጣች እንኳን ቁልፍ ይዛለች። ኧረ በስመ አብ ቁጭ ብላ አይሻለኝም እንዴ? እና እንግዲህ ሰይዱ አላማህን አስተካክለን ነው ወደ ልጆችህ እናት ብትመለስ ይሻላል። የልጆችህ እናት ብላለች እኮ የሆነች የሀገራችን ልጅ ማለት ነው። የሀገራችን ሰው እኔ ሲወራ ነው የሰማሁትና ረጅም ሸምበቆ ሳዱላ የሌላት እኔ እሻልሃለሁ የልጆችህ እናት ብላለች አሉ። እና የልጆችህ እናት ትሻልሃለች፣ ቢቀርብህ ይሻልሃል። የልጆችህን እናት ጠበቅ አድርገህ ብትይዝ ይሻልሃል። እና ለማንኛውም እንደዚህ ድራማም ተሆነ ወደ ልጆች ተመልሰህ ለልጆቻችሁ የምታስተላልፉትን እንትን እያወቃችሁ መሄድ አለባችሁ ማለት ነው። ልጆቻችሁን እንደዚህ አይነት ቦታ ላይ እንትን ባትሏቸው፣ እንደዚህ አይነት ቪዲዮ እየሰራችሁ፣ ልጆቻቸው እኮ ሴት ልጆች ናቸው። ምንድን ነው ከእናንተ ከአባታቸው የሚማሩት? እኔ ከእናታቸው አይደለም ምለው፣ እናታቸው ምንም ጥፋት የለባትም። ግን ከአባታቸው ምንድን ነው የሚማሩት? ምንድን ነው እነዚህ ልጆች ካንተ የሚማሩት? እንዲህ አንተ እዛ ጋር ሴት ወደህ ሴቷን ስታገባኛም እኮ ስናድግ ወደድከም ብሎ አንድ ወንድ እንደሚያገባቸው ተማምነውበታል ማለት ነው። ይተማመናሉ ማለት ነው። ስለዚህ ለልጆችህ ምንድን ነው ትምህርት የምትሰጣቸው? አንተ እኮ ለልጆችህ ሳይሆን የምትኖረው ለራስህ ነው። ለራስህ የራስህን ፍላጎት ለማሟላት ነው እንጂ ለወለድካቸው ልጆች ምንም እያሰብክ አይደለም። እውነቴን ነው የምላችሁ። መጀመሪያ ሳይፈልጉ ያመጣችኋቸውን ልጆች በደንብ አሳድጋችሁ ነው ለሁሉም እንትን ማለት ያለባችሁ እንጂ እናንተ ለልጆቻችሁ ምን እንደምታስተምሩ ሚዲያ ላይ እየወጣችሁ ምን እንደምታስተምር ልጆችህን እያየህ ነው። እንግዲህ ቪዲዮን ተወደዳችሁ share፣ like እያረጋችሁ፣ እኔ ከመናገር ወደኋላ አልልም ማለት ለልጆቻችሁ ጥሩ ነገር እየያዛችሁ ነው። እኔ ብዙ ብዙ ልጆች አሁን ሚዲያ ላይ እየወጣችሁ ስለ ባላችሁ፣ ስለ ምናችሁ፣ ስለ እንትላችሁ የምታውሉት ለልጆቻችሁ ምን ልታስተላልፉ ነው? ልጆቻችሁ ጥሩ ነገር እያሳያችሁ አሳድጓቸው። ለልጆቻቸው ኑሩ። ሆ ጉድ እኮ ነው ዘንድሮ።